የደብረ ብርሃን ከተማ አስተዳደር ከአማኑኤል የልማት ድርጅት ጋር በጋራ በመሆን ያስገነቧቸውን 12 የመኖሪያ ቤቶች የኢኮኖሚ ገቢያቸው አነስተኛ ለሆኑ የህብረተሰብ ክፍሎች አስረክበዋል። ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ የመኖሪያ ቤት የመገንባትና የማደስ ስራ ከተማ አስተዳደሩ እየሰራ ነውም ተብሏል። ገንዘብ ታደሰ ተጨማሪ አላት።
ህይወት በፈተና የተሞላች ናት። አሁን ያለንበት ወቅት ደግሞ ብዙ ችግሮች ተደራርበው በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ ፈተናው እጅግ እንዲከብድ ዳርጓል። ይህንን ችግር የተረዳው የደብረ ብርሃን ከተማ አስተዳደር በከተማው የሚንቀሳቀሱ እንደ አማኑኤል የልማት ድርጅት አይነት ግብረሰናይ ድርጅቶች ጋር በመሆን የሰዎች መሰረታዊ ፍላጎት የሆነውን ቤት በመገንባት ለድሃ ድሃ የህብረተሰብ ክፍሎች 12 ብሎክን አስረክበዋል። የቤት ተጠቃሚዎችን በተደራራቢ ችግር ውስጥ እንደሚገኙ ገልጸው ቤት በማግኘታቸው ትልቁ ችግራቸው እንደተራገፈላቸውም ነው የተናገሩት።
እኔ ገና በልጅነቴ ነው አይኔንም እግሬንም ሰውነቴንም እንደምታዩት እያሳበጠኝ እየፈነዳ ሰውነቴ የተቀመጠውና ይህንን ቤት ላገኘሁት፣ የምድራዊ ቤቴን ላገኘሁት ትልቅ ደስታ ነው የተሰማኝ። ለዚህ ለተባበረኝ ሰው ሁላ ክብር ምስጋና ይግባችሁ። እግዚአብሔር ጉልበታችሁን ያስበላችሁ። እኔ ምንም ምለው ነገር የለኝም።
በቤት ዙሪያ ያለው ችግር አሁን ዘርዝረን አያልቅም። እኔ ሹፌር ነበርኩኝ። ያው አደጋ ከደረሰብኝ በኋላ መስራት አልችልም እና ሰውም ረዳ ሰው ነበርኩ፣ ግን ሰው እጅ ላይ ወድቄያለሁ ዛሬ እና ብዙ ጊዜ ችግር ላይ ነበርኩ። አሁን ቀበሌውም ክፍለ ከተማውም ይሄን ችግሬን አይቶ በዚህ ውስጥ በመካተቴ በጣም ደስ ብሎኛል። ቢያንስ ባለቤቴ ነበረ ትንሽ እየሰራች፣ እሷም በዚሁ በወቅታዊ ጉዳይ ስራዋን ትታለች እና የሰው እጅ እያየን በቃ የምንኖረው የነበረው አሁን ቢያንስ ከቤት ኪራይ መዳን በጣም ትልቅ ነገር ነው። በጣም ትልቅ ደስታ ነው የተሰማኝ እና ያው እግዚአብሔር ይስጥልኝ ልል እፈልጋለሁ።
ይሄ ልጄ አካለ ጉዳተኛ ነው። ሽንት ቤት እንትን ሽንት እንኳን የሽንት ጨርቅ እንኳን አጥቤ ማስጣት እንኳን አልችልም ነበረ። በጣም ተቸግሬ ነበር። በጣም ተሰቃይቻለሁ። አይ ብዙ ነገር አይቻለሁ። ግን እግዚአብሔር ይመስገን አስተካክሎኛል። ይኸው ከሰው ጋር እንግዲህ እግዚአብሔር የተመሰገነ ይሁን። በጣም እናመሰግናለን። ድርጅቱን ሆነ ቀበሌውን ሁላችሁንም እናመሰግናለን።
በደብረ ብርሃን ከተማ የሚኖሩ ነዋሪዎች በተለያዩ አማራጮች የቤት ልማት ተጠቃሚ እንዲሆኑ ስራዎች እየተሰሩ እንደሚገኙ የገለጹት የከተማው ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ዝቅተኛ ገቢ መጠን ላላቸው የህብረተሰብ ክፍሎች ቤት ልማት የሚውል 10 ሚሊዮን ብር በላይ በጀት ይዘው እየተንቀሳቀሱ እንደሚገኙ ተናግረዋል። መንግስታዊ ያልሆኑ ግብረሰናይ ድርጅቶች ይህንን ተግባር እያገዙ መሆናቸውንም ነው የገለጹት።
ከከተማ አስተዳደሩ በጀት በላይ መንግስታዊ ያልሆኑ ድርጅቶች ይህን ተግባር በጣም እያገዙ ያሉበት ሁኔታ ነው ያለው። በአብነት መጥቀስ ይቻላል አማኑኤል የልማት ድርጅትን፣ ሌሎችንም መጥቀስ የምንችልባቸው ሁኔታዎች አሉ። ከዛ በላይ ግን ህብረተሰቡ፣ የከተማው ነዋሪ ለዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ሲገነባ ሀብቱን ጉልበቱን አውጥቶ ቤት መገንባት የጀመረበት ሁኔታ ነው ያለው። ፍላጎቱ በጣም ከፍተኛ ነው። እንደ ከተማ አስተዳደር ወደ 98 ቤቶች አሁን ባለው ደረጃ ተጀምረዋል በየክፍለ ከተማው። በተለይም ምኒልክ ክፍለ ከተማ ከ30 ቤቶች በላይ በጅምር ደረጃ ይገኛል። ይሄንን በቀጣይ ማጠናክረን ነው የምንቀጥለው።
የአማኑኤል የልማት ድርጅት የአማራ ክልል ስራ አስኪያጅ አቶ ሙሉጌታ ሰፊ ነው በቤተሰብ ተኮር የልማት ፕሮግራም ላለፉት 9 ዓመታት ዝቅተኛ ገቢ መጠን ላላቸው የህብረተሰብ ክፍሎች መኖሪያ ቤት በመስራት ተደራሽ ማድረጋቸውንም ነው ያስረዱት።
እስካሁን ወደ 243 የሚሆኑ ቤተሰቦችን የቤት ተጠቃሚ አድርገናል። በዚህ ዓመት ደግሞ 90 የሚሆኑ ቤተሰቦችን የቤት ተጠቃሚ ለማድረግ 12 ብሎኮችን በአራቱ ክፍለ ከተማ ስራ እየሰራን ነው የምንገኘው። በቀጣይ እንደዚሁ ችግር ውስጥ ያሉ ወገኖቻችን ተጠቃሚ ለማድረግ ከከተማ መስተዳድሩ ጋር አብረን እየሰራ እንገኛለን።
ችግሩ አሳሳቢ መሆኑን የሚያነሱት በክልሉ ሴቶች ህጻናት ማህበራዊ ጉዳይ ቢሮ ምክትል ኃላፊ ንጹህ ሽፈራው በደብረ ብርሃን ከተማ በተደራራቢ ችግር ውስጥ የሚገኙ የህብረተሰብ ክፍሎች ቤት ተጠቃሚ መደረጋቸው መልካም ተግባር መሆኑንም ተናግረዋል።
በደብረ ብርሃን ከተማ በተለይ ጧሪ ደጋፊ ለሌላቸው አቅመ ደካማ እና በዝቅተኛ ነዋሪ የሚኖሩ የማህበረሰብ ክፍሎችን የቤት አዲስ ቤት ግንባታ ሰርቶ በማስረከብ የነበረውን የርክክብ ስነ ስርዓት በአካል ተገኝቼ እኔም አይቻለሁ። ይሄ ደግሞ የመንግስትንም አቅም የሲቪክ ማህበራትንም አቅም እና ሌሎች የማህበራዊ ጥበቃ የአሰራር ስርዓቶችን ጭምር በመጠቀም ነው እና እጅግ በጣም ደስ የሚል ነው የነበረው ሁኔታ ማለት ነው።